ቲክቶክ ላይ ተሳዳቢ የሆኑ ሰዎች የከበሩባት ሀገር ናት።
ከአገልግሎት አልፈን ወደ እንደ ስራ ቀየር ነው። በቃ ስራ ነው የሚባለው ራሱ።
ቁጥራቸው ጥቂት ቢሆኑም ጠንካራ ክርስቲያኖች ግን አሉ።
እግዚአብሔር እንደው ለእኛም አሁን ንስሐ ይሰጠን ይሆን?
ቤተክርስቲያንን ተደግፎ የወደቀም ያፈረም የለም።
በቃ ከቤተ ክርስቲያን ከ payroll አስወጣኝና በንጹህ ልብ ላገልግል።
ክርስቶስ የተወለደበትን ቦታ ፎቶ ሰልፊ የምትነሳው ለማን ለማሳየት ነው? ራሱ ባለቤቱ እኮ ሊያይህ መጥቷል።
የመንግስቱ ወራሽ እንዲያደርገኝ ጸልዬ እመጣለሁ።
አጥቢያ እኛ እንዳንሆን እፈራለሁ። እኛ በቤተ ክርስቲያን ውስጥ ያለን ልጆች ኦርቶዶክሳውያን ሁሉም ቤታችን ነው።
ወደ ቤተ ክርስቲያን በምንመላለስበት ጊዜ ልክ እንደ ግብዞች፣ እንደ ግብዝ ፈሪሳውያን ባንሆን።
የእግዚአብሔርን ማዳን ብትመሰክር ምን አለበት? ንፉግነት እኮ ነው። ትላንት አልነበረም፣ ሰጥቶሃል።
ቲክቶክ ላይ trend አለ፣ ውድ ነው ዲያቆን የሚል trend አለ። እኛ ዲያቆን ውድ የሆነብን ገጠር ስንወጣ ነው።
ሰውማ በሽተኛ ነው ብሎ ቤት ጥለዋል። እግዚአብሔር አይቶ ግን በእግር እንድትነሳ አድርገዋል።
የሰው ልጅ ሞትን አዝሎ ነው የሚዞረው። እያንዳንዳችን ልጅ ስለሆንን ትልቅ ስለሆንን አይደለም።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? እግዚአብሔር እንግዲህ ትላንትና አሳልፎ ዛሬ ላይ አድርሶናል። ነገንም እንድናለብ እንደዚሁ ፈቃዱ እንዲሆን የእርሱ የአምላካችን ቸርነት ከኛ ጋር ይሁን በማለት ዛሬ ስለ ማርያም የተሰኘው አዲሱ መርሃ ግብራችንን ይዘን ቀርበናል ማለት ነው። በነጋሽ ሚዲያ ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋራ ስላላችሁ ከኔ ጋራ ስለምትሆኑም ሁሉ ከልብ ነው የማመሰግነው። በአገልግሎቱ እጅግ የምንቀናበት ብዙዎቻችሁ ልጅ የሆነላችሁ ልክ እንደኔ አይነቱ ደግሞ ወንድም የሆነልን በቤተ ክርስቲያን አገልግሎት ሰርክ የሚፋጠን የያዘው የሚሰምርለት ከእውነት ጋር የቆመ ጀምሮ የሚፈጽም እርሱና መሰሎቹን አስከትሎ ስለ ቤተ ክርስቲያን ሁሌም በከተማ ሳይሆን በገጠሪቷ የሀገራችን ክፍል ውሎና አዳሩን ማድረግ የቻለ ወንድማችን ልጃችሁን ዲያቆን አቤኔዘርን ዛሬ በሁለተኛ ጊዜ በአዲሱ ስቱዲዮአችን ይዘን ቀርበናል። አቤኔ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ስላንተ ሳወራ የምር ኩራት ነው የሚሰማኝ። በጣም ነው ደስ የሚለኝ። ሰው ራሱን ከሚመስል ሰው ጋራ ሲሆን፣ ራሱን ከሚመስል ጋራ ሲውል በጣም ደስ ይላል። በአንድ አይነት ዘርፍ ላይ አለን በሚዲያው ቤተክርስቲያንን በማገልገል እንደው እንደ ሪፖርት ይቅረብ ቢባል ደግሞ በብዙ ርቀት እኔ እናንተ የቆምንባቸው መንገዶች ናቸው። አንተ እጅግ በጣም የተወደደ የተባረከ ስራን እንደሰራ እየሰራ እንደሆነ አምናለሁና እግዚአብሔር በቤቱ ያጽና።
አሜን አሜን። በቅድሚያ በድጋሚ እዚህ ቦታ ላይ ድጋሚ ተገኝቼ እንግዳ ስላረጋችሁኝ አክብራችሁ ያውም የመጀመሪያው መርሃ ግብር ላይ በድጋሚ ከዓመት በኋላ ስለተገናኘን እጅግ በጣም ነው ደስ ያለኝ። ያው audience ኦች ያውቁኛል ብዬ አስባለሁ። ዛሬ እንደ አዲስ የሚመለከቱኝ ስሜ ዲያቆን አቤኔዘር ይባላል። ያው ብናገለግለው ገጠር ቤተክርስቲያን ላይ ነው። ከዛ በፊት ግን ቀደም ብዬ አንተን ማመስገን ፈልጋለሁ። ያለፈው ዓመት እዚህ በመጣንበት ሰዓት ላይ አገልግሎቱ እንደዚህ ነው እንደዚህ ነው አገልግሎት ላቆም ነው ምናምን የሚል ሀሳብ ለአንተ አልነገርኩም ነበረ። እንደውም ጥሪ ካረክልኝ እጅግ በጣም ቆይቼ ነው የመጣሁት። ያ ሊሆን የቻለበትም ምክንያት በተናገርን ቁጥር እግዚአብሔር የሰጠንን ጸጋ እናጣለን፣ በረከት ያሳጣናል ብዬ ስለማስብ ነው። እንኳን እኛ መንፈሳዊ አገልግሎት ላይ ያለን ሰዎች ቀርቶ ዓለማዊ ውስጥ ያሉ ሰዎች እንኳን በሰሩት ስራ አንዳንዴ ሲደበቁ እናያለን። ለምሳሌ የሂሳብ ሊቅ የነበረው ኖቤል ሽልማት አሸናፊ የነበረው በአንድ ሰዓት ግሪጎሪ ፐሬልማን የ maths ምሁር ነው። ነገር ግን በችግር ውስጥ ያለ ሰው ነው። ከእናቱ ጋር በችግር የሚኖር ሰው ነው። በዛ ኖቤል ሽልማት ውስጥ በማሸነፉ millennial problems ከሚባሉት ውስጥ አንዱን solve አድርጓል። ነገር ግን በዛ ሽልማት ተገብቶት ነበረ። ነገር ግን ያን ሽልማት እንኳን ለመውሰድ አልፈለገም። እንግዲህ ዓለም ውስጥ ነው ያለው። እኛ ብዙ ነገራችን ደግሞ ቤተክርስቲያን ላይ ሲሆን ከእግዚአብሔር ማግኘት ያለብንን ከሰው ማግኘት ስለሌለብን ብዬ ወደኋላ late እየሆንኩ ነበረ። ከአንተ ፕሮግራም በኋላ ግን እግዚአብሔር ይመስገን የአንተ ቤተሰቦች በ15 ቀን ነው በ3 ሳምንት ካሜራ ገዙልኝ። Mark 3፣ Mark 4፣ Mark 4 ካሜራ ገዙልን።
Mark 4።
አሁን ድረስ ባሉን ለምሳሌ አሁን ድረስ እንደ ቤተሰብ እንደ እናትና እንደ አባት ነው የሚያዩኝ። ለምሳሌ ካናዳ ላይ ያሉ እነ ወይዘሮ ትዕግስት የሚባሉ አሁን ድረስ አገልግሎታችንን support አድርገው ገጠር ላይ በቋሚነት ቤተክርስቲያን የያዙልን፣ ወዳጆችን እንድናፈራ። በእርግጥም እግዚአብሔር አገልግሎታችን እየተቀበለ ነበረ። እኛ ከሰው የእኛን ድካም መግለጽ ስላቃተን ነው ብያለሁ አስቤያለሁ በዛ ፕሮግራም። እና ደግሞ መጽሐፍ ቅዱስ ላይ ትንቢተ ኢሳያስ ላይ አንድ መልእክት አለች። እንደው እሷ ለራሴ የሆነች ያክል የተሰማችኝ ምዕራፍ 40 ቁጥር 30 ላይ እግዚአብሔርን አጥብቆ የሚጠብቅ ሰው ኃይሉ ይታደሳል፣ እንደ ንስርም ከላይ ይበራል፣ ይሮጣል እንጂ አይደክምም የሚለው ነገር በእርግጠኝነት ከዛ ፕሮግራም በኋላ አንተ ጋር ከቀረም ካለው ፕሮግራም በኋላ በህይወቴ ላይ ሆኖ አሁን ድረስ በጉልበት እንድናገለግል በጣም ብዙ የሚያግዙን ሰዎች personal በግል ህይወት ጭምር ሰዎች ጋር አገልግሎታችን ከካሜራ ጀርባ የነበረውን አገልግሎት እኛም በደንብ ሰው ጋር ጎልቶ እንዲደርስ ስላረክልን በጣም ከልብ አመሰግናለሁ። የኛ አገልግሎት ያለፈው ዓመት ልክ በዚህ ሰዓት አካባቢ ላይ አገልግሎት ቅብብሎሽ ነው ብዬ እኔም ስለማምን የዛ ሰዓት ላይ አብቅቶ የነበረ ነገር ሳልነግርህ እንዲቀጥል ስላረክ ለአገልግሎቴ በጣም እንደ አስተዋጽኦ እንደ አርያም ነው እማይ። በጣም በጣም አንተንም ቤተሰቦችህንም እንደ ወደፊት ደግሞ አሁን ላይ ገና ጀማሪ ነኝ፣ የሆነ ቦታ ላይ ደርሼ እግዚአብሔር ይጠብቀን። እኛ ዓላማችን ብዙ ነው፣ እግዚአብሔር ይፈጽምልን። እንደማኮራ ተስፋ አረጋለሁ።
ከልቤ ነው የማመሰግነው። በጣም ነው ደስ የሚለኝ አንተን ማገዝ በመቻሌ ሳይሆን ማገዝ በመቻላችን። በጣም በሚገርም ነገር የእኛ ተመልካቾችን በደንብ እናመሰግናቸውና ወደ መርሃ ግብራችን እንገባለን። ለምንድን ነው የምናመሰግነው መሰለ? ይደውሉልኛል በብዙ መልኩ። የአስራት ገንዘባቸውን እንኳን ወር ማሳለፍ አይፈልጉም። ለዚህ ቤተክርስቲያን ልከናል፣ ለዚህ ቤተክርስቲያን ልካለን፣ ለዚህ ቤተክርስቲያን ላከለን የሚሉ ናቸው። እጅግ በጣም የሚያስደንቁ። ብዙ ተመልካች የለንም ዛሬ ላይ። ስድብ፣ ቧልት፣ ሌላ ነገር ቢሆን በዩቲዩብ ብዙ ተመልካች ይኖረዋል። በጣም በሚያሳዝን መልኩ ቲክቶክ ላይ ተሳዳቢ የሆኑ ሰዎች የከበሩባት ሀገር ናት። በጣም በሚያሳዝን መልኩ ከሀገር ውጭ ሆነው በሰውኛ ሊወሩ የማይችሉ ነውር የሚያወሩ ሰዎች ወደ ሀገር ውስጥ ሲገቡ ተቀባይ ያላቸው የሬዲዮ ጣቢያዎችን ቴሌቪዥኖችን የሚያጨናንቁ ዝነኛ ተብሎ የሚሸለሙባት ሀገር ናቸው። እነዛን የሚያዩ ተመልካቾች እኛን አያዩንም። እግዚአብሔር የተመሰገነ ይሁን። እንዲያዩንም አንፈልግም። ቁጥራቸው ጥቂት ቢሆኑም ጠንካራ ክርስቲያኖች ግን አሉ። እነዛ ክርስቲያኖች ናቸው ያንተን አገልግሎት የደገፉት። እነዛ ክርስቲያኖች ያንተን አገልግሎት የደገፉት አንተ ዲያቆን ስለሆንክ አይደለም፣ ወይም አቤኔዘር ስለሆንክ አይደለም፣ ወይም አንድ ኢትዮጵያዊ ወጣት ስለሆንክ አይደለም፣ የቤተ ክርስቲያን ልጅ ስለሆንክልን ነው። እኛም ያቀረብንህ በዛ ልክ ነውና ቤተ ክርስቲያንን ተደግፎ የወደቀም ያፈረም የለም። ቤተ ክርስቲያን ልጆች አሏት በብዙ መልኩ። ለቤተ ክርስቲያንና ለቤተ ክርስቲያን ልጆች ማድረግ የሚችሉ ልጆችም አሉ።
አባቶቻችንን እንደ ወርቅ እንደ እንቁ ተንከባክበው የሚጠብቁ ልጆች ያሏት ቤተክርስቲያን አባት መሆን ያቃታቸው አባቶች ስላሉን ነው ልጆች እጃቸውን ሰብሰብ በማድረግ የጀመሩት። በቤተ ክርስቲያን የምናየው በብዙ መልኩና በኋላ የምናነሳበት አለ። አቤኔ ለአንተ ሲያንስ ነው አገልግሎት እጅግ በጣም የሚያስደንቅ የሚያስቀና፣ ከያዝክ የማትለቅ፣ ስትጀምር ፍጻሜውን የምታሳይ፣ ስትሄድም ስትመለስም ስትቆይም በንጽህና የምታገለግል ስለሆነ እግዚአብሔር በእድሜ በጤና በቤቱ ያቆይልኝ። እኔም ካንተ ጋር ስለሆንኩኝ ከልቤ ነው የምኮራብህ።
አሚን አሚን። እዚች ጋር እኔም አንድ ሀሳብ እንደማንሳት እውነት ለመናገር social media ላይ እኔ እስካሁን በቆየሁባቸው ቆይታዎች በጣም በርካታ ከሚባል audience እጅግ በጣም ዓላማን ሊረዳ የሚችል ጥቂት ሰው ይበልጣል ብዬ በደንብ አስባለሁ። ለአገልግሎትም ያ ነገር ጠቅሞናል ብዬ አምናለሁ። እንደው አለቃ ገብረሃና የሆነ ሰዓት እሳቸው የገጠማቸው ነገር ምሳሌ ይሆናል ብዬ አስባለሁ። አለቃ ገብረሃና ትንሽ ቀልደኛም ናቸው። የሆነ ሰዓት ሁለት ቄሶች በቃለ እግዚአብሔር ተጣልተው እኔ በልጣለሁ እኔ በልጣለሁ የሚለውን ነገር እንዲፈትኗቸው እንዲመሰክሩላቸው እሳቸው ጋር ሰው በተሰበሰበበት ይሄዳሉ። አንደኛው ካህን በጣም ብዙ ሰው አላቸው፣ አንደኛው ካህን ደግሞ ሰው የላቸውም። እና ለፍርድ የኔ ቃል እግዚአብሔር ይሻላል የኔ ቃል እግዚአብሔር ይበልጣል ብለው እሳቸው ፊት ቆሙ። እሳቸው መፍረድ አልፈለጉም። አንደኛውን ካህን ይዘው እጁን ዞር አረጉትና አላዋቂ ሰው ብዙ ተከታይ ያለው ታስደበድበኛለህ እዚህ ጋር ፈርድ ብለው ከዛ መሀል ይዘው ወጥተው ፈርደዋል። ግን በአደባባይ ሳይፈርዱ ፈርደው ወጡ ይባላል። ለዛ ስለሆነ መጥፎ ነገር ብዙ ነገር ቢተላለፍ በጣም ብዙ audience ማግኘት እጅግ በጣም ቀላል ነው። ነገር ግን እነኛን audience ኦች ተመልሰን ለቁም ነገር ብንፈልግ የሆነ ቦታ ላይ መድረስ አንችልም። ለዛ ስለሆነ በዚህ አምናለሁ። ሌላም ሰው በቤተ ክርስቲያን ነገር መምጣት የሚፈልግ ከሆነ more በደንብ ትኩረቱ ወቅታዊ ነገሮች ላይ ሳይሆን ቤተክርስቲያን ችግሮቿ እጅግ በጣም ብዙ ናቸው። እውነት ለመናገር አንዳንዴ ሚዲያ ላይ ያለ ነገር እና በጣም ሽፋን የሚሰጠው ነገር እና የእውነት ግን ቤተክርስቲያን ላይ ከስር ወርደን ስናይ ሽፋን ያላገኘ ግን በጣም አንገብጋቢ ቤተክርስቲያን በጣም ብዙ ሊጎዳ የሚችሉ በጣም ብዙ ነገሮች አሉ። ወቅታዊ ነገሮች ላይ ብቻ ትኩረት ባናደርግ ከኋላ የሚከተልንም audience መሰረት ያለው audience ይሆናል ብዬ አስባለሁ። እና በድጋሚ የነጋሽ ሚዲያ ቤተሰቦች ከልብ ከልብ ነው አመሰግነው።
እግዚአብሔር ያክብራችሁ፣ አብዝቶ እግዚአብሔር ያክብራችሁ። እንግዲህ ክብር ምስጋናው እናንተ ውሰዱ። ለአንተም ብቻ ሳይሆን ቤተክርስቲያን በዚህ ልክ ተጎድታለች ወይም ደግሞ ቤተክርስቲያን በዚህ በኩል ጉዳት ደርሶባታል ስንል ለምን እኛ እያለን የሚሉ ምዕመናኖች ናቸው። በእድሜ በጤና ይጠብቅልን፣ በያሉበት ሰላሙን ያድላቸው፣ ለሀገራቸው በሰላም ያብቃቸው። ከምንም ከምንም በላይ ደግሞ በአረብ ሀገር ያሉ እህት ወንድሞቻችን እዚህ በአንድ ጎን ቤተሰቦቻቸውን ይደግፋሉ፣ ወንድሞቻቸውን ያስተምራሉ። በዚህ በኩል ቤተክርስቲያን አስራታቸውን ይደግፋሉ። አንዳንዴም አልፎ አልፎ ደግሞ በሌቦችም ይበላሉ። በጣም በሚያሳዝን መልኩ በመላው ዓለም ያሉትም ተመሳሳይ ነውና እግዚአብሔር በእድሜ በጤና ይጠብቃችሁ። ወደ ዋናው ፕሮግራማችን እንግባ። እንግዲህ ስለ ማርያም ፕሮግራማችን ነው እየተከታተላችሁ ያላችሁት ክቡራን ተመልካቾቻችን። ስለ ማርያም ብዙ የምንዳስስበት ፕሮግራማችን አለ። አንዴ ካመጣን እንግዳ እንግዲህ በአንድ ክፍል አንለቅም፣ በሁለትም በሶስትም ሊሆን ይችላል። ብዙ እንጨዋወታለን። እንደው ስለ እመብርሃን ተብሎ ተለምኖ የሚበላባት እናት ናት ያለች። ስለ እመብርሃን ተብሎ ቢጠየቅ የሚገኝባት ምላሽ የሚገኝባት እናት ናት ያለችን እና ስለ እመብርሃን ተብሎ ሲጠይቅ እንኳን አይደለም ጠይቀ ሲጠይቅ ሰው ስሰማው እንኳን ልብ ድንግጥ ይላል። እንደው ይቺ እናት ላንተ ምንድን ናት?
እሺ፣ ስለ እናታችን ስለ ቅድስት ድንግል ማርያም እንደዚች በትንሽ ደቂቃ መተንተን በሕይወታችን ውስጥ ስለሚደረግልን ነገሮች መተንተን በዚች በጥቂት ደቂቃ ውስጥ እጅግ በጣም ከባድ ነው። መድኃኒት ክርስቶስን ያስገኘችልን እናት ነች። እንዲሁም እኔ በራሴ በግል ሕይወት እንኳን እናታችን ታማሚ ነበረች። የእሷን ስም ጠርተን አላፈርንም። በእሷ ምልጃ ድናልናለች እናታችን። እንኳን በራሳችን በግል ሕይወት ብንመጣ በአገልግሎት እንኳን ብንመጣ አሁን ላይ እስካሉን የቤተክርስቲያን ትልልቅ ሊቃነ ጳጳሳት ጀምሮ በቤተክርስቲያን መዋቅር ውስጥ የሚያልፉ እያንዳንዱ ሰዎች አብዛኛው በክፍለ ሀገር ላይ ያሉ ሰዎች እዚህ ጋር ለመድረሳቸው ምክንያት የእናታችን የቅድስት ድንግል ማርያም ስም ነው። በእሷ ስም እየተጠራ ተለምኖ በእንተ ስማ ለማርያም እየተባለ ነው ተምረው አሁን ላሉበት ደረጃ እያንዳንዱ ሰው የሚበቁት። አሁን ድረስ ባለው አገልግሎት እንኳን የእናታችን ስም ተጠርቶ ቤተክርስቲያን እየተሰራ ነው። ብዙ አገልግሎቶች እየቀጠሉ ነው ያሉት። እንደዛውም ደግሞ እጅግ በጣም በሚያሳዝን ሁኔታ የእሷም ምስል በማይገባ ቦታ ላይ ተቀምጦ ለእውነትም ሊሆን ይችላል፣ ለውሸትም ሊሆን ይችላል፣ መዘባበቻ እስከምንሆን ድረስ ለቅዱሳን ክብር በማይመጥን ደረጃ ስሟም ወርዶ ሲለመንባት እናያለን። የእሷን ስም ጠርቶ ግን ባጭሩ የሚያፍር የለም።
በጣም ጥሩ። እንደው እግዚአብሔር በዚህ ምድር ላይ አለ ብለህ እንድታምን የሚያደርግ ነገር ምንድን ነው እሱ?
በትክክል እግዚአብሔር አለ። በሕይወታችን ውስጥ የእግዚአብሔር ቸርነት ይገለጻል። ለምሳሌ ስዕል ኖሮ ሰዓሊ የሌለው ስዕል የለም አይደለ? እዚህ የተቀመጥንበት አናጺ የሌለው ሶፋ የለም። እንግዲህ ምድር ላይ ላለ ነገር እንኳን እኛ ፍጡራን እንኳን ባለቤት አላቸው ለፈጠርናቸው ነገር። ለዛ ስለሆነ የሰው ልጅ የሚያክል ነገር በአርአያው የተፈጠርን እኛ አምላክ አለን፣ ፈጣሪ አለን። ይሄ logic ብቻ አይደለም። እና ደግሞ በህይወታችን ውስጥ ራሱ እለት እለት የእግዚአብሔርን ቸርነት ሳናይ መቆየትም መዋልም የምንችል ሰዎች አይደለንም። እንደውም እግዚአብሔር ይበልጥ መኖሩን እንድናረጋግጥ የእግዚአብሔር ቸርነትና ምሕረት የሚበዛው ኃጢአት በበዛበት ስፍራ ነው። ጻድቃንን ከማረማ ስለ ጽድቃቸው ሊምራቸው ይችላል። ነገር ግን እኛን ኃጢአኖችን ሲምር ያን ጊዜ ክርስቶስን መሐሪ አምላክ ብለን እናነሳዋለን። ለዛ ስለሆነ እንደውም ይበልጥ ለእኛ መድኃኔዓለም ቅርብ ነው። ፈጣሪ የለም ብሎ የሚያምን ሰው ካለ እንደውም እግዚአብሔር በቸርነቱ ብዙ ነገር ሊያረግለትም ሊቀርበውም የሚፈልገው እንደዚህ አይነትን ሰው ነው ብዬ አስባለሁ።
በጣም በጣም ጥሩ። እኔ አንዳንዴ ምን ይባላል፣ ቤቱን አይተህ ከናቀው ግንበኛውን መናቅ ነው። በዛው ልክም ደግሞ የተዋቀረውን ህንፃ ወይም ደግሞ እንጨቱን አይተህ ከናቅ አናጺውን ልክ እንደ መናቅ ነው። የሰው ልጆችን የምንንቅ ከሆነ ደግሞ ፈጣሪውን ልክ እንደ መናቅም ጭምር ነው። ይግባን አይግባን አናውቅም። ለሰው ልጅ ቦታ የለንም ነገሮች ግን እግዚአብሔር አለ ብለን ደግሞ የምናምን ህዝቦች ነን። ይሄንን ስታስበው ምን ያስባል? ህንፃ ቤተ መቅደሱ ግንቡ ብቻ አይደለም ሰውም ነው። ለምሳሌ ወደ አገልግሎት እየተንደረደርኩ ልመጣ ነው። ወደ ህንፃ ቤተ መቅደሱ ለመሄድ አብሮን መሄድ የሚገባው የሰው ልጅ እየወደቀ እየቀረብን ነው። በረሃብ ሊሆን ይችላል፣ በጦርነት ሊሆን ይችላል፣ በእርስ በርስ ነገር ሊሆን ይችላል፣ በህሊና ማጣትም እየወደቀ ሊሆን ይችላል፣ በኃጢአትም እየወደቅን ነው። በብዙ ነገሮች ውስጥ በቤት ውስጥ የምንሰማቸው ነገሮች እልፎች ናቸው። ስለ ሰው ልጅ መውደቅ ስናነሳ ምን ይሰማሃል? እግዚአብሔርን በዛ ልክ እየጣልነው እንደሆነ እየገባን ይመስለን ይሆን?
በትክክል አሁን በቅድሙ ምልልሳችን ላይ እግዚአብሔር በእርግጥ በእኛ ህይወት ላይ በተለይ ደግሞ እንደውም ቸርነት ልናይ የምንችለው እንደው በኃጢአት ለደከምን ሰዎች አንረዳውም፣ አናገናዝበውም። እግዚአብሔር መኖሩን ካመንን እግዚአብሔር የሚፈልጋቸውን ነገሮች በዚህ አሁን ባለንበት ሰዓት እኛ ህንፃ ስላሴ ሰው ነው። ቅድም አንተም እንዳልከው ህንፃ ስላሴ በዚህ ሰዓት እየወደቀበት ያለበት ሰዓት ነው። ይህንን ማረጋገጫ ካገኘን ፈጣሪ አለ ብለን ካሰብን አምላክ አለን ካልን ለአምላካችን መታዘዝ ግድ ይለናል። በዛ ውስጥ ሆነን እቺን ስናስብ የሰው ልጅ በዚህ ሰዓት በጣም ከሞራል በታች ሆኖ እንደው ለሰው አሁን እንደው ሚዲያውም ትንሽ አስቸጋሪ ነው። በእርግጥ የሰው ልጅ ኃጢአትን የጀመረው ዛሬ አይደለም። ዛሬ ነገሮች በጣም እንደው የዓለም ፍጻሜ ነው የምንላቸው ሚዲያ እጃችን ላይ ስላለ እያንዳንዱ information ወዲያው እጃችን ላይ ይንቀሳቀሳል። ዛሬ የሆነ ቦታ የተፈጠረውን ነገር ወዲያው check እናደርጋለን። ነገር ግን የሰው ልጅ ወንድም ወንድሙን መግደል የጀመረው ገና በነ አቤልና በቃየል ነው። ገና ምድር ላይ ኑሮ ሲጀመር ነው ሰው መገዳደልና መጠፋፋት የጀመረው እና የእግዚአብሔር ቸርነት ግን ይርቀናል ማለት አይደለም። እንደዛው እግዚአብሔር ቀናተኛም አምላክም ነው። አሁን ባለው ሁኔታም ስናይ የእግዚአብሔር ስራ ከኛ እንዳይርቅ ቸርነቱ እንዳያርቀን እንዳልኩ ህንፃ ስላሴ ላይ እኛም በአገልግሎት አምነን የወጣንበት ነገር በአገልግሎት ላይ ጠንከር ብለን ከዚህ በፊትም በአገልግሎት ህንፃ ሰርተናል። እስካሁን ድረስ ህንፃ ቤተክርስቲያን እየሰራን ነው፣ እዚህ ጋር እየመጣን ያለ ነው። ያ ግን ውጤታማ አላደረገንም። ህንፃ ስላሴ የሆነው ሰው ላይ በደንብ እየተሰራ አይደለም። የምናያቸው ነገሮች ጥሩዎች አይደሉም። መጽሐፈ ምሳሌ ላይም አንድ ቃል አለች፣ ልብህን አጥብቀህ ጠብቅ ህይወት ከእሷ ይመነጫል ይላል። ይህ በጣም አሁን ላይ ላለን ነገር ይገልጻል ብዬ አስባለሁ። ለተነሳው ጥያቄ ልባችሁን አጥብቃችሁ ጠብቁ የተባለው just ከምናየው ነገር ነው። የምናየው ነገር ጭንቅላታችንን ይቆጣጠረናል። ባንፈልገውም በድግግሞሽ ነው አይምሯችን የሚሰራው። ያ ነገር ለአይምሯችን ፈተና የሆነ ዘወትር የምናየው ነገር መሰዳደብ፣ ትችት እንትን ከሆነ ነገ የኛ ጭንቅላት ከዛ የተሻለ ነገር ያመነጫል ብዬ አላስብም። ያው ለቀጣዩ አገልግሎት ለቤተክርስቲያን የምናነሳው አገልግሎት መንደርደሪያ ይሆናል ብዬ ስለማስብ ነው።
እና በአልጎሪዝም ደረጃ ራሱ ዩቲዩብ any platform ሊሰራ የሚችለው መጽሐፍ ቅዱስ እኮ ጠቅሶታል። ከስንትና ስንት ሺህ ዓመት በፊት የተጻፈ መጽሐፍ ልባችንን አጥብቀን እንድንጠብቅ ህይወታችን ከዛ ይመነጫል። አልጎሪዝሞች እንኳን የሚሰሩት እኛ በድግግሞሽ ከምናየው ነገር ላይ ነው። ለዛ ስለሆነ አሁን ላይ ጊዜያችን ፈጥነንም ለመበላሸትም ቅርብ ነው። ጥሩ ነገር ለማድረግም ካሰብን ጊዜው በጣም እጅግ በጣም ጥሩ ነው ብዬ አስባለሁ።
በጣም ጥሩ አቤኔ፣ በጣም ጥሩ ነገር እያነሳን ስለሆነ ነው። ሰዎች ወደ ቤተ ክርስቲያን የምንሄድባቸው ለብዙ ምክንያቶች ናቸው። አንደኛ ቤታችን ስለሆነ ነው። በቤታችን ውስጥ ማን አለ? አባታችን አለ፣ እናታችንም አለች። አባት እናት ያለው ሰው ደግሞ ይለምናል፣ ይጠይቃል፣ ያገኛል። የማይጠቅመው ከሆነ ደግሞ ይዘገያል፣ ይቆማል፣ ይቀራልም ጭምር። ምክንያቱም አባት ለልጁ ስለሚያስብ እናትም ስለ ልጇ ስለምታስብ። አንዳንድ ጸሎቶች አሉ ካልጠፉ ጸሎት፣ ይቺን ጎረቤቴን መጨረሻዬን አሳየኝ፣ መጨረሻዋን አሳየኝ፣ የዚህን ሰውማ መጨረሻ አሳየኝ የምንላለ በዛው ልክና እንደው ሕሊናችን ተዘጋጅቶ ጊዜ አግኝተን እግዚአብሔር ለደጁ ካበቃን ምን አይነት ጸሎት ነው መጸለይ ያለብን? ምን አይነት ጥያቄ ነው መጠየቅ ያለብን? ለምን መሰለህ፣ ለዚች ለክፍል አንዷ ማሳረጊያ በኋላ ላይ እመጣለሁ። በዚህ አገልግሎትህ፣ በዚህ ስራ፣ በዚህ ዘመንህ እኔ አንድ የምመኝልህ ነገር አለ። ይሄን ያህል እግዚአብሔርን መፍራት ካለ፣ ይሄንን ለእግዚአብሔር መታመን ካለ፣ ይሄን ያህል ለቤቱ ቅናት ካለ፣ ክርስቶስ የተረማመደባቸውን ቦታዎች ሄደህ እንድትመለከት፣ እንድታለቅስ፣ እንድትጸልይ ይፈልጋለሁ። በቅድስት ሀገር ኢየሩሳሌም ወደኋላ ላይ ክቡራን ተመልካቾቻችን ያደርጉታል ብዬ አስባለሁ። ብር አውጥተው እናቶች ብር አውጥተው በአሜሪካ፣ በአውሮፓ፣ በመላው ዓለም ያሉ ልጆቻቸው ዋጋ ከፍለው ነው የሚልኳቸው። ለምንድን ነው የሚልኳቸው? ይጸልዩልናል፣ ለእኛ ለልጆቻችን፣ ለሀገር ይጸልዩልናል፣ በረከትን ያገኛሉ ብሎ አይደለም የሚልኳቸው። እዛ ቦታ ተደርሶ ከፎቶ የዘለለ ነገር አናይም። በቃ ፎቶ ተነስቶ መምጣት። አቤኔዘር፣ እኔ እናንተ ፎቶ ብንነሳ ወይ ለቤተል ልናሳይ ነው፣ ወይ ለማህደር፣ ወይ ለአረጋይ ልናሳይ ነው። ነበርኩ ለማለት ነው ፎቶ። ክርስቶስ የተወለደበትን ቦታ ፎቶ ሰልፊ የምትነሳው ለማን ለማሳየት ነው? ራሱ ባለቤቱ እኮ ሊያይህ መጥቷል። ቤቱ ደርሰሃል፣ ጊዜ ሰጥቶሃል። ጸሎቱ ቀርቶ በጸሎት ሲመጣ በፎቶ ሲመጣ ልቤ እዝን እያለብኝ አየዋለሁ። እና የኢየሩሳሌምን በኋላ እናነሳዋለን። አሁንም ወደ ቤተ ክርስቲያን መጥተን ወደ ገዳም እንሄዳለን። ወደ ገዳም ይኬድና ፎቶ ተነስተው ነው የሚመጣው። እግዚአብሔር ቤት ከሄድን፣ ከሱ እቅፍ ከገባን፣ ጊዜ ከሰጠን ምንድን ነው ልንጸልየው የሚገባው? ምን ብለን ነው ብንጸልይ? መማማር ስላለብን ነው እዚህ ላይ።
የአሁኗ ያነሳው ላይ እንደው እግዚአብሔር ቢፈቅድልኝ በህይወቴ በኢየሱስ በጣም ሁሌም እግዚአብሔር እንደው እግዚአብሔር ብቻ ፍጻሜውን ያሳምር፣
ፍጻሜውን ያሳምር። በኋላ እናነሳዋለን። ምንም በደንብ መዝጊያችን እናደርገውና ያደርጉታል ተመልካቾቻችን።
እግዚአብሔር ያውቃል።
አሜን።
ግን አሁን በዚህ ጉዳይ ላይ እኔ አሁን እንደዚህ አይነት ቦታ ላይ ሄጄ አላውቅም። ነገር ግን እያንዳንዱ የፈረሰ ገጠር ቤተክርስቲያን ስንገባ ቀራንዮ ነው ብለን ነው የምናስበው። የተሰቀለበት ቦታ ነው ብዬ ነው የማስበው። እዛ ሄጄ አሁን ለምሳሌ እኔ ምን ላደርግ ትችላለህ ካልከኝ just የራሴን የህሊና ጸሎት አደርጋለሁ። የመንግስቱ ወራሽ እንዲያደርገኝ ጸልዬ እመጣለሁ። ሌላ ምንም ልለው የምችለው ነገር የለም። እና አንዳንዴ ማሰብ ያለብን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በምድር ላይ በሚመላለስበት ሰዓት በጣም ብዙ ሰው ይከተለው ነበር። የሚከተሉት ግን ለመማር የሚመጣ አለ፣ ግማሹ ደግሞ ህብስቱን እየባረከ አብዝቶ ስለሚመግብ ለመመገብ የሚመጣ አለ፣ በደዌ በሽታ ተጠቅቶ የሚመጣ አለ። እንደዚሁ ደግሞ ዓለምን ሊያድን የመጣው ኢየሱስ ክርስቶስ ምንድን ነው የሚመስለው የሚለው አስገርሞት የሚመጣ ሰው አለ። ከዛ ሁላ አምስት ገበያ ህዝብ አስተምሮ መግቦ ለአድናቆት የሚመጣው ለአድናቆት አይቶ የተመለሰ አለ፣ ድኖ የተመለሰ አለ። በዚህ ውስጥ ብዙ ነገር አግኝቶ የተመለሰ አለ፣ እንዲሁም አይቶም የተመለሰ አለ። ውስጥ ግን የቀረው 120 ቤተሰብ ብቻ ነው ከዛ ሁላ። እና ሰው ልጅ እግዚአብሔር እድሉን ሰጥቶት ኢየሩሳሌምን የሚያክል ቅድስት ሀገር ሄዶ ፎቶ ተነስቶ ይሄ ሁላ ነገሮች የተፈጸሙበት አካባቢ ላይ መጥቶ ለፎቶ ብቻ መሆን የለበትም ብዬ አስባለሁ። ለፎቶ ብቻ የሚሄድ ሰው ካለ፣ ረግጫለሁ ቦታውን ብቻ ብሎ ሊያወራ የሚሄድ ሰው ካለ just ከነኚህ ሰዎች የተሻለ አይደለም ማለት ነው።
በሰዓቱ ከ2000 ምናምን በፊት የነበሩት ሰዎች እንዳልኩ ለአድናቆትም በልቶ ሊሄድም የሚመጣ አለ። ሁሉም ከነዛ ውስጥ ሳይለይ እዛ ቦታ እግዚአብሔር ረድቶት በረከት ሳያገኝ መመለስ እጅግ በጣም ይከብዳል። ዋናው ኢየሱስ ክርስቶስ ልባችንን ነው የሚያየው እና እንደው በእግር ብቻ ባንመላለስ ጥሩ ነው ብዬ አስባለሁ። እና የመንግስቱ ወራሾች ካረገን ትልቅ ነገር ነው ለኛ በኃጢአት ለምንመላለስ፣ ለኛ ለደካሞቹ ሁለት ሶስት እድል ለተሰጠን ለኛ እግዚአብሔር እንደዚህ አይነት እድል ከሰጠን ትልቅ እድል ነው ብዬ አስባለሁ። ለምሳሌ እኔ እንደው እዚህ ጋር በራሴ እንኳን ባነሳልህ ብዬ ማስበው ሀሳብ አለ። ለቀጣይ ለአገልግሎትም ሀሳቦች ይመራናል። እኔ ባባለፈው ፕሮግራም ላይ ትዝ የሚል ከሆነ ቤተክርስቲያን ተቀጥሬ ነው ትምህርቴን የተማርኩት ብያለሁ። እና just አሁን ላይም ያለምንም ስስት በየቦታው ለህይወታችን ጭምር የሚያሰጉ ቦታዎች ላይ ገብተን የምናገለግለው አሁን ሰው አሁን ባለኝ ማንነት ነው የሚያቀኝ አብዛኛው ሰው። ነገር ግን እኔም በራሴ እግዚአብሔርን በድያለሁ። እዚህ ጋር በማውራቴም እንደው እንደ ንስሐም ጭምር ነው። ያኔ ተቀጥረን በምናገለግልበት ሰዓት አሁን ላለችው ቤተክርስቲያን ራሱ ትልቅ ፈተና ነው በጣም ብዬ ነው የማስበው። እዚህ ልምምድ ውስጥ ያሉ በጣም ብዙ ሰዎች ይኖራሉ ብዬ አስባለሁ። እና ከአገልግሎት አልፈን ወደ እንደ ስራ ቀየር ነው፣ በቃ ስራ ነው የሚባለው ራሱ። እና አርፍደን አገልግሎት እንገባ ነበረ። ትምህርትን በምንም ሳይመቸን ሲቀር እንቅልፍም ጥሎን እና ምን ይደረጋል፣ ኪዳን ከመግባታችን በፊት ተፈሲታ ከመባሉ በፊት attendance ደጅ ፈርመን እንገባለን። በእውነት እኔ አሁን ሳስበው መድኃኔዓለምን እግዚአብሔር ራሱ እንዴት እዚህ ጋር ሊያቆመኝ እንደቻለ በጣም ነው የሚገርመኝ። እና ይሄ በጣም እና ሰዓታት ሰዓታት ስንቆም ከኒኢ በኋላ የገባ አርፋጅ ነው። ፈርመን ነበር መንገባው። ኩሎሙ ሲባል የደረሰ absent ነው። የሆነ ጊዜ ሱባኤ ገብተናል። ሱባኤ ግቢ ውስጥ ቀብር ቤት ገብተናል። ነገር ግን ለትምህርት እመላለሳለሁ። Extension እና weekend ነበረ። ሁለት department ሁለት ዲግሪ ነበረ የምማረው። ጨርሻለሁ አሁን ከእግዚአብሔር ጋር። እና ከትምህርት ደክሞ መጥቼ ማታ ስመጣ 4 ሰዓት ነው 5 ሰዓት አካባቢ ሆነ። ሳላስበው ተኝቼ እዛው ረፈደብኝ። ሳይቀሰቅሱኝ ሌሎች አገልጋይ ገቡ ወደ ሰዓታት። ልክ እኔ ተነስቼ ስደርስ ኩሎሙ እየተባለ ነው። በቃ ብገባም absent ነኝ ብዬ ተመልሼ ገብቼ ተኛሁ። እና እግዚአብሔር እንደው ለእኛም አሁን ንስሐ ይሰጠን ይሆን? እኔ አሁን ሳስበው መድኃኔዓለምን በጣም በራሴ አፍራለሁ፣ በራሴ በጣም እጸጸታለሁ። እግዚአብሔር ሁሌም በዛ ውስጥ ሆኜ ሁሌም ፈጣሪ የምለምነው በቃ ቅድም እንዳነሷቸው አይነት ሰዎች እንዳልሆን፣ በቃ ከዚህ ህይወት አስወጣኝ ብዬ፣ በቃ ከቤተ ክርስቲያን ከ payroll አስወጣኝና በንጹህ ልብ ላገልግል፣ ጊዜ ኖሮኝ በተማርኩት ነገር እየሰራው ላገልግል ብዬ ሁሌም አምላክን ለምን ነበር። እግዚአብሔር የተመሰገነ ይሁን፣ ከዛ ህይወት አስወጥቶኛል። አሁን ላይ እንደውም አገልጋይ ለምኝ ሄጄ እንደው ስለ ራስ ስለመናገር አይደለም፣ ለምነን ሄደን ለምነን አበል ከፍለን ለአገልጋይ ገጠር ከርመን ምንም ነገር በሌለበት ውስጥ የተደረገለት ሰው ይመሰክራል። ስለተደረገልን ነው አሁን ምንጮኸው፣ ስለተደረገልን ነው በየበረሃው ምንንከራተተው። እንዳልኩ እግዚአብሔር ቅድምም ከመጀመሪያውም ጥያቄም ጋር የእግዚአብሔር ቸርነት በህይወቴ አይቼዋለሁ። እኔ በህይወቴ እሱን ቤት ስናገለግል እግዚአብሔር እኛን ወርዶ ሲያገለግል አይቻለሁ። እና ወደ ቤተ ክርስቲያን በምንመላለስበት ጊዜ ልክ እንደ ግብዞች፣ እንደ ግብዝ ፈሪሳውያን ባንሆን መልካም ነው ብዬ ነው ማስበው። እና በዚህ ህይወት ውስጥ ያሉ ሰዎች ወንድሞች ዲያቆናት ሊኖሩ ይችላሉ። በግልጽ ነው የተናገርኩት። እኔም እንደው ኃጢአት ሆኖ የማይበድል ሰው የለም። ነገር ግን የብስለትም የእድሜም ደረጃ ነው። አሁን ላይ በዚህ እድሜ ላይ ሆኜ እንደዚህ አይነት ነገር ካረኩ ጥፋተኛ ነኝ። ያኔ ልጅነትም አለ፣ ድካምም አለ፣ ብዙ ነገር አለብን ብዬ አስባለሁ። እና ብዙዎች ከልባቸው ቢመላለሱ፣ ለታይታ ልብሰ ተክህኖ ተለብሶ ለታይታ ባይሆን አገልግሎቱ። ቲክቶክ ላይ trend አለ፣ ውድ ነው ዲያቆን የሚል trend አለ። እኛ ዲያቆን ውድ የሆነብን ገጠር ስንወጣ ነው። የሀገራችን በጣም ብዙ percent ሙሉ ለሙሉ ገጠር ነው። ወደ 70% አካባቢ፣ ወደ 30 ምናምን አካባቢ ካልተሳሳትኩ ይመስለኛል ከተማ የሚሆነው። ያቺ ነች እየተገለገለች ያለችው። እኛ ውድ ዲያቆን የሚሆንብን እዛ አካባቢ ላይ ስንሄድ ነው። እና የተሰጠን ክህነት ራሱ ለምን እንደሆነ ብናቅ በአገልጋይ ደረጃ በምዕመን ደረጃም እንደው በረከት አግኝተን የምንመላለስበት ቢሆን ብዬ አስባለሁ።
በጣም ጥሩ። የክፍል አንድ ማጠናቀቂያችን ጋር እየተቃረብን ነው። ብዙዎች የአጥቢያ ቤተክርስቲያናችን ልዩ ፍቅር አለን። አልፎ አልፎ ትንሽ ወደፊት የሚያስፈራኝ አለ። በዓለማዊው ምን ይባላል? ጎጠኛ ይባላል አይደለ? መንደርተኛ፣ አጥቢያኛ እንዳንሆን እፈራለሁ።
እኛ በቤተ ክርስቲያን ውስጥ ያለን ልጆች ኦርቶዶክሳውያን ሁሉም ቤታችን ነው። ሐዋሳ ገብርኤልም ቢሄድ፣ መቀሌ አክሱምም ብመጣ፣ ቁልቢም ቢሄድ፣ ጨፎ ገብርኤልም ብንሄድ የኛ ነው ቤተክርስቲያን የኛ፣ ከየት መጣ የማትባልበት ምናምን። እሷ በሌላ ጊዜ እንመጣባታለን ከወጣቶች ጋር በተለይ ከሌ ተብሎ ከመውደድ አንጻር ጻድቃን ሰማዕታቱንም እያቆላመጡ መጥራቱ እንዳለ ሆኖ ወደ አንዳንድ group ውስጥ እያስገባን ነው። እሱን ሌላ ጊዜ የምናነሳው ቢሆንም እንደው ግን አቤኔዘር ስጠራው ደራሼ ነው የምትለው መልአክ ወይም ሰማዕት አብሶም አለን የምትለው ወይም ደግሞ ሲከፋ የምትሄድበት ደብር የት ነው? ቶሎ ለእኔ ምላሽ አገኛለሁ የምትለው? መድኃኔዓለም ያው መድኃኔዓለም ነው።
አዎ፣ በጣም ጥሩ ጥያቄ ነው። ያው ከሁሉ እኔ አስበልጬ ማየው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። በነገሮች ሁሉ የተመሰገነ ይሁን። ነገር ግን እንዳልከው በተለይ ደግሞ ያደክበት ቤተክርስቲያን ያደክበት ታቦት በጣም ይለያል። እኔ አቡነ ገብረ መንፈስ ቅዱስ ስንምልም አቦም ብለን ነው የምንለው እኛ ያደግንበትን ቤተክርስቲያን እዛ ስለነበረ በትክክል በትክክል።
ከመውደድ እኮ ነው እሱ።
በዚህ አጋጣሚ እንደውም አንድ የተደረገልኝን ነገር ልንገርህ። ቅድም ስለ አገልግሎትም አንስተናል። ለ5 ዓመት ይመስለኛል አዌ ቤተክርስቲያን ላይ ነው ደሞዝተኛ ሆኜ እየተከፈለኝ ሳገለግል የነበረው። እና እንዳልኩክ ይሄ በቤተክርስቲያን ቅጥር ህይወት ውስጥ ስትመላለስ ትንሽ ከኛም በላይ ያሉትንም ስታይ አርአያ የሚሆን ሰው ካጣ በጣም በቃ የሰራተኛ ልምድነት ውስጥ ትገባና አገልግሎቱን ትረሳዋለህ። እና እኛም ወደዛ እየገባን ያለን ሰዎች ነን። ግን ይታወቀኛል፣ አልፈልገውም። በቃ አዌ በቃ ከዚህ ህይወት አስወጡኝ። ሁሌ እየሄድኩ ሰሞንኛ ስንሆን ከፍተን ቤተ መቅደስ ከፍቼ እውነቴን ነው መንበራቸው ስር ተደፍቼ ከዚህ ህይወት አስወጡኝ ብዬ ሁሌ ለምናቸው ነበረ። እና class አለቀ፣ ተማርን። Class የመጀመሪያ ዲግሪን ጨረስኩ። በ ICT ነው የመጀመሪያ ዲግሪ የጨረስኩት። ከፍተኛ ማዕረግ ነበር የተመረቅኩት። ከዛ በቃ በጣም ትምህርቴ ላይ ትኩረት አድርጌ በቃ በትምህርት የሆነ ቦታ ደርሳለሁ ብዬ አስብ ነበር። ነገር ግን እንደዛ አልሆነም። እንደወጣን ከዛ የምርቃት ጫማ በቃ እስኪያልቅ ድረስ ስራ ፈለግን፣ ስራ የለም። ከዛ እዛው ማህበረ ካህናት የአቡዬን ጽዋ እንጠጣለን፣ የአቡዬን ጽዋ እንጠጣለን። ለሳቸው ተሳልኩ። በቃ እኔ የምፈልገው ከዚህ ወጥቼ አቡዬ ከዚህ ወጥቼ ቤተክርስቲያንን የራሴን ስራ የሰራው በትሩፋት ማገልገል ነው የምፈልገው። እርሱ ያሳደጉኝን ደብር አገለግልሎታለሁ። ከቻልኩም ድሮ የምንሄድባቸው ገጠር ቤተክርስቲያን እየሄድን አገለግላለሁ ብዬ መድኃኔዓለምን ተስዬ ጽዋ የእሳቸው ተራ የደረሰ ካህናት ብቻ ነን የምንጠጣው የእሳቸው አገልጋይ ካህናት የቤተክርስቲያን። መልስ አልዘገየብኝም። በእውነት መልሳቸው አልዘገየም። ከ2 ወር በኋላ system admin ነት ስራ አግኝቼ ጥዬ ወጣሁ። ከዛ በኋላ ደብዳቤ ጽፌ ለቤተክርስቲያን አስገባው። እስከ ዛሬ ቤተክርስቲያን ስላደረገችልኝ ነገር አመስግኜ ከዚህ በኋላ ግን በቻልኩት በትሩፋት እንደማገለግላቸው የሚችለውን ሁሉ እንደማድረግ ሳስገባ በጣም ነው የተሳቀብኝ። አሁን የመንግስት ስራ ውስጥ ገብቶ እንዴት ነው ቤተክርስቲያን በዚህ ደረጃ ላይ ያገለግል የሚችለው? ነገር ግን እግዚአብሔር መልሶ አልቆይም። ከአመት በኋላ ያንን ቤተክርስቲያን ያደግንበትን ቤተክርስቲያን እንዳልኩ ስለት ነው አብልጠህ የምታየው ስላልከኝ ነው ከጻድቃን ተሳልን። ከአመት በኋላ ማህበረ ቁስቋሞችን ማግዘውን ጉባኤ አዘጋጀን። ስልጠና ለካህናት እንሰጥ ነበረ። ሰንበት ትምህርት ቤቱ ዳቦ ቤት ከፈትንላቸው። ስብከተ ወንጌሉን ለማቋቋም ሞከርን። አሁን ድረስ ያሉ አብነት ተማሪዎችን በእኛ በኩል ነው እኛን ደሞዝ እየከፈለን የምናስተምራቸው እና ይሄንን ተደርጎልኛል። እኔ
በጣም ነው የሚገርመው። እንግዲህ ከዚህ በኋላ ክቡራን ተመልካቾቻችን ለኔማ ብለው ይሄ ተደርጎልኛል፣ መብርሃን ይሄን እናርጋልኛለች፣ የመድኃኔዓለም ነገርማ እንዴት ይነገር፣ የአቡዬ ተአምር ለምን ተቀብሮ ይቀራል? አረ መላኩ ስለው ደርሶ ከጉድ ያወራኛል፣ አለኮ ሊቀ ሰማዕቱም ብለው ካሉ ከስር ባለው ስልክ ቁጥራችን ቢደውሉልን ስለ ማርያም ፕሮግራማችን ላይ ቀርበን እንወያያለን፣ እንጨዋወታለን ማለት ነው። ኦርቶዶክሳውያን አንድ ድክመት አለብን። በጣም አንድ ድክመት ምን መሰለህ? በሌላው ቤተ እምነት የሆነ ቦታ ላይ ምንም በሌለ ዓለም ላይ ሲኖትራክ ታገኛለህ ሲል ይወስዳል አለኝ ብሎ በድራማ መልክ አገኘው ብሎ ይመሰክራል። ምንም የሌለ ድኛለው፣ ከሞት ድኛለው ብሎ እናያለን። አይኑን እያየ ልክ ካሜራ ጋር ሲደርስ የሚጨፍር፣ ከዛ ተነስ ሲለው ተነስቻለሁ ብሎ የሚመሰክራል። እዚህ እኛ ቤት ተደርጎልን የተደረገልንን አናወራም።
ሌላው ይቅርና ጸበል ቦታ ላይ በህመም በአልጋ ላይ ሆኖ አንዳንዴ የምንቀርጽ አለ፣ ስንቀርጽ አላስተላለፍ ነው። ህመም ውስጥ እኮ ሆነሃል። ህመም ውስጥ ሆነ ነው። ከዳነ በኋላ እባክህ አታስተላልፈው፣ ሰው ያየኛል። እግዚአብሔር አይቶ ድኖሃል እኮ። የእግዚአብሔርን ማዳን ብትመሰክር ምን አለበት? ንፉግነት እኮ ነው። ትላንት አልነበረም፣ ሰጥቶሃል። ትላንት ጤና አልነበርክም፣ ዛሬ ቆመሃል። ሰውማ በሽተኛ ነው ብሎ ቤት ጥለዋል። እግዚአብሔር አይቶ ግን በእግር እንድትነሳ አድርገዋል። ስራ አልነበረብህም። ሰው ከኪስ ሽርፍራፊ እየሰጠ ነው። ዛሬ ለሰው መስጠት ጀምራል። ይሄን መድኃኔዓለም ሰጠኝ፣ መብርሃን ረዳችኝ፣ አቡዬ ሰጡኝ፣ አረ ሊቀ ሰማዕቱ አድርጎልኛል፣ ሚካኤል እኮ ደርሶልኛል ብለን የተደረገልንን ብናወራ ክርስትና ማጽናት ነው። ሁለተኛም ኃጢአትም እኮ ነው የተደረገልን አለማውራትና እንደው ብናወራ ብንናገር እስኪጋበዝ ይፈል ተሽቀዳድመን ነበር የክርስቶስን። አንዳንዱ እኮ ይላል መስጠት ባልችል ስጠኝና ልስጥ፣ ያ ማለት አድርግልኝና ልመስክር ማለት ነው። ስለዚህ የተደረገላችሁ ብዙዎች አላችሁ፣ ይሄ ተደርጎልኛል የምትሉ ስለ ማርያም ፕሮግራማችን ላይ በ0972 080808 ደውላችሁ ቀጠሮ አሲዙን። ካሁን በኋላ የሚቆም መርሃ ግብር አይደለም። ደስ በሚል መልኩ እንግዲህ ስቱዲዮአችንን አሳምረናል። እግዚአብሔርም ረድቶን በዚሁ እናደርጋለን። የመጨረሻ ጥያቄያችንን እናድርግ። አቤን ወደ ቅድስት ሀገር ኢየሩሳሌም ብትሄድ ምን ይሰማሃል? ምን ለመፈለግ ነው የምትሄደው? ይሄን ያልኩበት አንተ ከፍለህ መሄድ እንደማትችል አውቃለሁ። አገልግሎትህ ደግሞ በጣም የሰፋ ነው። በጣም በሚገርም በሚያስደነግጥ የገጠር አብያተ ክርስቲያናት ላይ ነው እየሰራ ያለው። እግዚአብሔር ይክፈልህ ብድራቱን። ብዙ ተመልካቶች አሉ። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ከሚያስገርሙኝ ልጆቻችን እህት ወንድሞቻችን መካከል መነኮሳትን ይወስዳሉ። መነኮሳት ምንም የላቸውም፣ ምንም። ምክንያቱም ራሳቸውን የገደሉ ለጸሎት የሰጡ ናቸው። አየህ ልጆች አላቸው፣ ሂዱና ጸልዩልኝ ይላሉ። እኔ ባልችልም ጸልዩልን። አንድ ታሪክ አለ። በሚቀጥለው ፕሮግራም ከሊቀ ሕሩያን መምህር ደረጀ ጋር ቆይታ ስለምናደርግ እንነግራቸዋለን። እንደዚሁ ከሊቀ ትጉሃን መምህር ደረጀ ነጋሽ ዘውድዬ ጋርም ስናወራ ያወራ ነው አለ። አንድ አባት ከትግራይ ይነሳሉ። በጣም የሚገርም ከትግራይ ይነሱና መንገድ ይጀምራሉ። ወዴት? ወደ ኢየሩሳሌም። አንድ ሰው በመንገድ ያገኛሉ። ልጄ፣ አቤት። ኢየሩሳሌም ቤት በኩል ነው። ደነገጠ ያ ሰው። እንዴ አባባ ኢየሩሳሌም እኮ እንደዚህ አይደለም። አዲስ አበባ ሄደው ፓስፖርት አውጥተው መታወቂያ ወጥተው ገንዘብ ይዘው ቪዛ ተመቶሎት እንዲህ ነው የሚካሄደው ብሎ ይነግራቸዋል። ታዲያ እኔ የለኝም። ይሄ ሰው ደነግጣል፣ ያመጣል፣ ከዚህ ያገናኛቸዋል ከይሁዳ አቢሲኒያ ጋር። በጣም በሚያስገርም መልኩ ለእኔ አልተፈቀደ ይሆናል ብሎ ያስባል ያ ሰው ይመስለኛል። ለእኔ ካልተፈቀደ እንግዲህ እኚህን አባት መሸኘት አለብን ተብሎ process ኡ ተጀምሮ ጉዞ ይሄዳሉ። ጉዞ ሲያደርጉ እኚህ አባት ለሊቀ ሕሩያን ምን ይላሉ? ኢየሩሳሌም ላይ ነግሳለሁ ይሉታል። እንዴ አባታችን ኢየሩሳሌም እኮ ንጉሥ አላት፣ ላውም ኔታንያሁ የሚባል መሪ አላት፣ እንዴት ነው የሚነግሱት ምናምን ብሎ እየቀለዱ ሄዱ። ጉዞም ጨዋታውም ደስ ይላል፣ ጸሎትም እንግዲህ እግዚአብሔር መምጫው ስለማይታወቅ እኚህ አባት ጉዞ ጨርሰው ወደ አዲስ አበባ ሊመለሱ ሲሉ ትንሽ ልብ case አለባቸው መሰለኝ ያማቸዋል። ፓይለቱ ያይና እኚህን አባት አልጭንም ይላል። አልጭንም፣ ምክንያቱም risk ነው ህይወታቸው ሊያልፍ ይችላል ብሎ ስለሚያስብ መመጣት ስላለበት እኚህን አባት እዛው እስራኤል ትተዋቸው ማለት ተቀባዮች አሉ። በጣም በነገራችን ላይ TWT የሚባል አለ በሀገረ እስራኤል። ኢትዮጵያውያንን በኢትዮጵያዊነት ልክ ታምራትና ወርቁ ናቸው ወንድሞቻችን። በክረ ብዙኃን ሊቀ ዲያቆን ወርቁ ይባላል። ብፁዕ አቡነ ዕንባቆም በደብዳቤ ስለሰጡ ስሙን በዚሁ ማጽደቅ ስላለብን እናቶቻችን ከዚህ ቢሄዱ የሚንከባከቧቸው፣ የሚያሳልሟቸው፣ ችግር ቢገጥማቸው ችግራቸውን የሚቀሉ በቃ የቤተ ክርስቲያንን ኃላፊነት ተቀብለው እጅግ በብዙ ኢትዮጵያ የሚያስተናግዱ ድርጅቶቻችን ናቸው እና እኚህ አባት እዛ ይሆናሉ። ወደ ጨዋታችን ስንመጣ ከተመጣ ከ2 ነው ከ3 ቀን በኋላ አሉ ያርፋሉ፣ ህይወታቸው ያርፋል። አየህ፣ ኢየሩሳሌም ነግሳለሁ አሉ። ኢየሩሳሌም ነግሳለሁ አሉ። እኚህ አባት እዛ ያርፉና አላዛር የሚባል ቤተክርስቲያን እንትን አለን፣ አቡነ ተክለ ሃይማኖት ያሉበት እዛ ፊት ለፊት የሙስሊሞች ስለሆነ አካባቢው ውስጥ ስላልተቀበሩ ውጪ ላይ ተቀበሩ። ይሄንን ምናልባት ማስተካከያ ካላስተካከላለሁ። ህፃናት ይጫወታሉ። ሙስሊም ህፃናቶች ኳስ ይጫወታሉ። ሲጫወቱ ልጆቹ ምን ያሉ መቃብራቸው ላይ ብርሃን ነገር ያያሉ። ለወላጆቻቸው ይናገራሉ። ይሄ official አገር እስራኤል የሆነ ሙስሊሞቹ ይመጡና እንግዲህ ሙስሊሞቻቸው ምንድን ነው የሚያውቁት? ሼክ ነው የሚያውቁት። እናንተ ሰዎች ትላንትና የቀበሯቻቸው ሼክ መቃብር ላይ ብርሃን ይታያል። ስለዚህ አባቶች መጥተው ጸሎት አድርገው ወደ ውስጥ አስክሬናቸውን ያቀርባሉ። እኚህ አባት ነገሱ አልነገሱ? እኚህን አባት እዛ በመውሰድ ውስጥ የሄዱ ሰው ተባርኳል አልተባረከም? አየሁ፣ እግዚአብሔር በረከቱ በምን እንደሚመጣ አታውቀው። ልባቸውስ ከትግራይ ተነስተው እስራኤል ቤት ነው። አይገርምም? አባቶቻችን በደመና ይሄዱ ነበር ሲባል ከዚህ ሄደዋል እኮ በቃ አሰቡ እንደሚሆን አለሙ፣ በአምላካቸው እግዚአብሔርን ፈለጉት፣ ሄዱ፣ ነገሱ። ከዚህ በላይ መንገስ የለም። እንዲህ የሚያደርጉ ልጆች አሉን፣ መነኮሳቱን የሚልኩ እነሱ ባይችሉ ጸልዩልን የሚሉ ከነሱ አንዱ አንቱን ያገኘዋል ብዬ አስባለሁ። እኛ ባንችልም አንተ ሂድ ጸልይልን የሚሉ አሉ። የምርም ስለሚገባ ነው። አቤኔ የልጅ ትልቅ ከኔ በብዙ የምትበልጥ በአገልግሎት እምቀናብህ አንድ ወር ስንናገር ነበረ። የከተማ አገልግሎት አንሰጥም ብለናል። እኛ አንፈልግም። እዚህ ቤተክርስቲያን አሰሩ ምናምን የሚል አይሆንም። ወደ ገጠር ነው የምንሄደው፣ የገጠሪቷን ቤተክርስቲያን መደገፍ ነው የምንፈልገው ብለን ማስታወቂያ ነግረናልና ከዚህ አንዱ ደግሞ አንተ ነህ አራያችን። የገጠሯ ቤተክርስቲያን ላይ ስንሄድ መባረክ በብዛት ስላለ ገንዘብ ቦታ የለውም፣ ክብር ፍቅር ነው ያለው። ያንን ያሳየህን ወንድማችን ስለሆንክ እግዚአብሔር አምላክም ይረዳሃል ለቤቱ ስለቆምክለት። ምዕመናኖቻችንም ደግሞ ሰብሰብ አድርገው ይወስዳሉ። ቢያንስ እኔ ለምሳሌ ሌላውን ነገሮች የሚችሉልን ከሆነ ትልቁ ነገር ማስያዣ ነው፣ ማስያዣ ነው። ስለዚህ ከዚሁ ብንጀምረው ቢያንስ እኔ ማስያዣውን እኔ እችላለሁ ወይም እኔ ኃላፊነት ወስዳለሁ። ትልቁ አንዱ ወደዛ ሲደረግ ማስያዣ የሚባለው ነገር ነው። እኔ ጀምሬያለሁ። ክቡራን ተመልካቾቻችን ለአቤኔ ከዚህኛው ሁሉ ባለው አይደለ ያለውን የሰጠው አይደለ። ክቡራን ተመልካቾቻችን በ0972 080808 ደውሉልኝ። ከዛም ብቻ ሳይሆን ያንተንም ስልክ ስጠን። ስንት ነው?
0953 35 31 68።
ስለዚህ በሁለቱም ስልኮች ትደውሉልናል፣ ታወሩልናላችሁ። እግዚአብሔር ይፈቅዳል። መቼ ነው አናቅም፣ ግን ቅድስት ሀገር ኢየሩሳሌም እንድትሄድ ምኞቴ ነውና ብትሄድ ምንድን ነው ደስታ ነገር እስቲ በዚህ እናጠናቅቅ።
እኔ አሁን እንትና መናገር ራሱ ከበደ መድኃኒዓለምን። እኔ አንዳንዴ አሁን ትላንት የነበርኩበትን አስታውሳለሁ፣ ሁሌም አልረሳም። እያንዳንዱ በዓላት በመጣ ቁጥር ገጠር ነው ያለ ነው። እንደው እግዚአብሔር ፈቅዶልኝ ብሄድ አሁን ገጠር የምናሳልፋቸው ሰዎችም ይቀየማሉ ብዬ አላስብም። ምክንያቱም ኢትዮጵያ ውስጥ እያንዳንዱ ኦርቶዶክስ የመጨረሻው እቅድ ንስሐ ገብቶ መቁረብ የተጠበቀ ሆኖ ቅድስት ሀገር ኢየሩሳሌምን ማየት የማይፈልግ ሰው አለ ብዬ አላምንም። እኔ አሁን ታውቃለህ ቃላት ቸገረኝ። መድኃኒዓለምን ምን እንደምል ራሱ እግዚአብሔር ካለ ይሆናል፣ በፈጣሪ አምናለሁ። ግን ሁሉ ነገር እግዚአብሔር በሰዓቱ ነው የሚፈጽመው። የልጅነት እቅድ የነበረ የሆነ ሰዓት እሄዳለሁ፣ የሆነ ሰዓት እንደዚህ ይፈጠራል ብዬ imagine አደርግ ነበረ። የሰው ልጅ ሞትን አዝሎ ነው የሚዞረው። እያንዳንዳችን ልጅ ስለሆንን ትልቅ ስለሆንን አይደለም። Anytime ምን ልንሆን እንደምንችል አናቅም። እና ባለን ጊዜ እያንዳንዱ ነገር ለማድረግ የተሰጠን ሰዓት አሁን ነች። በዚህ ጊዜ ውስጥ እኛ አባት እንግዲህ የሆኑት ነገር በጣም ትልቅ ነው። ኢየሱስ ክርስቶስ የረገጠበትን ብንረግጥ ይሄ ከዚህ በላይ ህይወት ምን አለ? ከዛ በኋላ ቢሞት ምን ችግር አለው? የሰው ልጅ እድሜው ዳዊት ሲናገር 70 ወይ 80 ነው አይደለ? በምድር የምንመላለስባቸው ጊዜያት እኛ ለፈተና ነው የተላክነው። ሰፊው ህይወት ዘላለማዊነት ያለው ከሞት በኋላ ነው ህይወት ያለው እና በምድር እያሉ ወደ ገነት እንደ መግባት አድርጌን ለእኔ ማስበው ለዛ ህይወት በቃሉ እያልኩ አይደለም፣ ግን እግዚአብሔር ብሎ ቢፈቅድልኝ ምክንያቱም እኔ አሁን ራሴ ታናሽ በጣም ትንሽ አገልጋይ ነኝ። ማርያምን Anytime ገጠር ላይ የምንገኝ በአገልግሎት ራሱ ሰው ጋር communicate ልናደርግ አንችልም ከተማ ላይ ስለማንገናኝ እና በዚህን ልክ ለካ እግዚአብሔርን ብናገለግለው ነው ብዬ አስባለሁ። እግዚአብሔር ለካ ከኛ ጋር ነው አምናለሁ፣ ከኛ ጋር እንዳለ እና ትንሽ ቃላትም ተምታቱብኝ። መድኃኒዓለም
እግዚአብሔር ይረዳናል። ብዙውን ጊዜ እንግዲህ አገልግሎቱን ነው ምዕመናኖቻችን የሚደግፉት፣ አገልጋዩን መታወስ አለበት ብዬ ስለማስብ አገልግሎትህ እንዲቀጥል በእግዚአብሔር ኃይል ከእንደገና መሞላት መቻል አለብህ። በእውነት ለመናገርና አንዱ ትልቁ ነገር ነው። እግዚአብሔር ይርዳን። ወላጆች ከልጆቻችሁ ጋር፣ ልጆች ወላጆቻችሁን ከልጆቻችሁ ጋር ይዛችሁ ሄዳችሁ ብትባረኩ እግዚአብሔር ቢፈቅድ ብዬ አስባለሁ። እንግዲህ እመብርሃን ከረዳችን የፊታችን ትንሣኤን በብዙ ሆነን እንሄዳለን። ከዛ በፊትም የደብረ ዘይት በዓልም በዛው እናሳልፋለን። እንደዚሁ የእርገት ደብረ ታቦር ሁሉ አሉ። ከዮድ አቢሲኒያ ጋር ጉዞ እናደርጋለን። ከጋሽ ትእዛዙ ጋር በደንብ ከበኩረ ምዕመናን ቀኛዝማች ትእዛዙ ኮሬ ጋራ ጋሽ ስለምንላቸውም ጭምር ነው እንግዲህ ጋሽ ትእዛዙም ስንል የነበረው ከእሳቸውም ጋር እናወራለን። እሳቸውም የሚችሉትን ያደርጋሉ። ሌሎችም እንደዚሁ የምንችለውን የምናደርግበት ነውና እግዚአብሔር ይረዳናል። ወደ ቅድስት ሀገር ኢየሩሳሌም ለመሄድ የምትፈልጉም ካላችሁ እግዚአብሔር ከረዳን እኛም ሁለታችንም ሆነን ባይሆንም በሌላም ጊዜ ስለሚሆን እናሳካዋለን። የፊታችን ትንሣኤ በዓል ግን ወደ ቅድስት ሀገር ኢየሩሳሌም የምናደርገው ጉዞ በብዙ ሆነን እየዘመረን፣ በነገራችን ላይ ከጉዞ ስናዘጋጅ ቤተክርስቲያንን ነው የምናሳልመው እንጂ አስጎብኝ አይደለንም። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ ለስጋህ ሲርብህ ፍስክ ነውና ሀገር ያለህ እንዲመስልህ የፍስኩ ቀን በባዕድ ሀገር እንጀራ ወይም አታገኝም አይደል? ለስጋህ ከዚህ ምግብ ተጭኖ ነው የሚሄደው። የእውነት ለመናገር ለመንፈስ እየተመገብክ እንድትሄድ ሰባኪ ይዘው ነው የሚሄዱት፣ በግል ወጪ ዘማሪ ይዘው ነው የሚሄዱት። ልክ ደግሞ አሁን እኛም ሚዲያ አለን በብዙ መልኩና ስለዚህ ስጋዊም መንፈሳዊም ምቾት ሳይጓደል ወደ ቅድስት ሀገር ኢየሩሳሌም በልዩነት አሳልመን እናመጣለን። ለሱም ቢሆን በ0972 0808 እየደወላችሁ ወደ ቅድስት ሀገር ኢየሩሳሌም ከልጆቻችሁ፣ ከወላጆች ጋራ፣ ከባለቤት ከትዳር አጋሮቻችሁ ጋር፣ ከጎረቤትም ከምንም ከመላው ሕዝበ ክርስቲያን ጋራ በጋራ እንድንሄድ የእርሱ የአምላካችን ፈቃድ ይሁን። ለወንድማችን ዲያቆን አቤኔዘርም አገልግሎቱን የምታከብሩ የልቡ መሻት ስለሆነ ያንን ቢያገኝ ያንን ቢያደርግ እኔም ስለምደሰት እንግዲህ ፈቃዱ እግዚአብሔር ይሁን። የሁለታችንም ስልክ አለ። የዛ ሰው ደግሞ ይበለን።
አሚን። ያለፈው ዓመት ትንሣኤን እንዴት አሳለፍን መሰለ? ትንሽ የተቸገሩ ሰዎች ነዳያንን ሰብስበን ጉባኤ አዘጋጅተን ቀን ሙሉ መግበን አብረን ስንዘምር ስናገለግል ነበረ ያሳለፍነው። እግዚአብሔር ደግሞ ወደፊቱ ምን እንደሚገጥመን መድኃኔዓለም ነው የሚያውቀው። እግዚአብሔር ያንንም ቆጥሮልን ሊሆን ይችላል። ይህንንም አንተን ያሳሰበ።
አዎ እንግዲህ እኛ የተዋህዶ ልጆች እናስባለን። የሚፈጽም ጌታ አለን፣ የሚፈጽም አባት አለን፣ የሚያስፈጽም እናት አለችን። በዚህ እምነታችን ብዙ ነው። ወንድማችንን ወደዛ እናደርሳለን። ክቡራን ተመልካቾቻችን ከኔ ጋር ቆይታን ስላደረጋችሁ ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ስለ ማርያም የሚለው ፕሮግራማችን በክፍል አንዱ ከዲያቆን አቤኔዘር ጋር የነበረን ቆይታ እዚህ ጋር ይረፍ። ነገ ደግሞ እግዚአብሔር ከረዳን ድንግል ማርያም ካገዘችን ጊዜ ከተሰጠን በክፍል ሁለቱ መርሃ ግብራችን የምንሰናበት ይሆናል። ከመላ የስቱዲዮ ባለሙያዎቻችን ጋር ለዛሬው ተሰናብተናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውብናል። እሱን መልእክት እንዲሁም ደግሞ የዚህን ፕሮግራም በክብር ስፖንሰር ያደረጉልን ቴምር ሪል ስቴቶች ናቸው። እሱን ተከታትለን በዚሁ ፕሮግራማችን ማብቂያ ይሆናል። ሰላም እግዚአብሔር ለሁላችን ይሁን። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
እንኳን ደስ አላችሁ።
በሀገር ውስጥም በውጭ ሀገር ያላችሁ ውድ ኢትዮጵያውያን፣ ቴምር ሪል ስቴቶች ነን። ካለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ባለ አንድ መኝታ አፓርትመንት፣ ባለ ሁለት መኝታ አፓርትመንት፣ ባለ ሶስት መኝታ አፓርትመንት ይዘንላችሁ መጥተናል። በተጨማሪም በመሃል ከተማ በፒያሳ በአድዋ 00 ፕሮጀክቶች ልዩ ልዩ የንግድ ሱቆችን ይዘንላችሁ መጥተናል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይደውሉ። ቴምር ሪል ስቴቶች ነን።